ስራ አስኪያጅ ሊቀ ትጉሃን ጫኔ ነጋ አስረስ እባላለሁኝ። በበዓለ ጥምቀት ይሄ ዓለም አቀፋዊ በዓላችን ሲሆን መጀመሪያ ቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበለጠ ነገር እውቅና ሰጥታ ለሀገር መመኪያ የሆነውን በዓል ለማክበር እንደ ወረዳችን የተለያዩ ነገሮች ቀደም ሲል ቅድመ ዝግጅቶች በበዓለ ጥምቀቱ በከተማው በወረዳችን ውስጥ የሚገኙ 123 ቤተ ክርስቲያኖች ታቦታት ሲሆኑ በዚያ ውስጥ እንደ አስፈላጊነቱ ይወርዳል። ግን በዚህ በከተማው በገበዘ ማርያም ከተማ ውስጥ አራት ታቦታት ይወርዳሉ። እነሱ ከመውረዳቸው በፊት ቅድመ ዝግጅት ከድሮ ከአምናው ቀደም ከነበረው የተሻለ ነገር ለመስራት የአጥቢያ ቤተ ክርስቲያኖችን ሰበካ ጉባኤ አባላት አሰባስበን ከዚህ በፊት ባህሩ ላይ ብቻ ይደረግ የነበረውን አሁን በእንትን ዝግጅት ተደርጎ በታንከር ርጭት ወይም የተለያየ መንገድ በአዲስ መልኩ እንዲሆን በሚል ቅድመ ዝግጅት እያደረግን እንገኛለን። እግዚአብሔር ፈቅዶና ወዶ በዕለቱ ከዋዜማው ጀምረን ወደ ዕለቱ ስንደርስ የምናደርጋቸው ስራዎች አሁን ቅድመ ዝግጅት ለማድረግ መጀመሪያ የሕግ አካላት ፖሊስ ቅድመ ዝግጅት አድርጎ ጥበቃውን ከመውጣቱ ጀምሮ እስከሚገባ ድረስ እንዲያደርግ ደብዳቤ መልእክት አስተላልፈናል። ሰላሙ ከሁሉም በላይ መቅደም ያለበት ወቅቱም አስቸጋሪ ስለሆነ ሰላሙ እስከሆነ ድረስ ሰላሙ በሚገባ እንዲጠበቅ ይህንን ደብዳቤ ጽፈናል። ለፖሊስ አካላት፣ ለጸጥታ አካላት ይህንን አድርገናል። ይህም ተፈጻሚ እንዲሆን እያልን አሁን ዋናው ትልቁ ነገር በዓሉን በምናከብርበት ጊዜ የነበረውን ባህላችን፣ ወጋችን፣ ትውፊቱንና ስርዓቱን፣ ሃይማኖቱን ይዘቱን ይዞ መከበር እንዳለበት ማሳሰቢያ ስንሰጥ ሁሉም ማድረግ ያለበት የጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። የባህል ልብሳችንን በመልበስ ይሄ ሴቶች ብዙ ጊዜ ትውፊታችን ስርዓታችንን ለቀው ሱሪ እየታጠቁ ማይገባ ነገር እያደረጉ ይገኛሉ። ብዙም የሰፋ በወረዳችን ባይሆንም እኛ እንደ ሃይማኖት አባት ይህንን በዓል ስናከብር የነበረውን ስርዓቱን የባህል ልብስ በመልበስ በዓሉን በሚገባ ለማክበር ቅድመ ዝግጅት መደረግ አለበት እያልን እያሳሰብን ክብር በመሰጣጠት በመገፋፋት ሰው ችግር እንዳይደርስበት ቅድሚያ ለአባቶች፣ ለመነኮሳቶች፣ ለባልቴቶች፣ ለደካሞች ተሰጥቶ ሕፃናቱን በአግባቡ መስተናገድ እንዳለበት፣ በዚህ ምክንያት በበዓሉ ምክንያት ሰው ወድቆ ሊሰበር ይችላል። ሰው ወድቆ ችግር ሊደርስበት ይችላል በግፊትና ይህ መደረግ እስከሌለበት ድረስ ይህም ጥንቃቄ መደረግ እንዳለበት ማሳሰቢያ እየሰጠነ ዋናው ትልቁ ነገር እንደኛውን ቤተ ክርስቲያናት አልባሳትንና ታቦታትን ይዘን ስንወርድ ስርዓቱንና ሕጉን ጠብቀን ያሬዳዊ ዜማውን በማዜም ሊቃውንቱ የሰንበት ትምህርት ቤቱ ቅድመ ዝግጅት እንዲያደርጉ አድርገን እያለነ ያለ ነው እና ይህንን በዓልም ለማክበር አሁንም እንዳልሁት ዋናው ትልቁ ነገር ሰላማችን ነውና ጥምቀት ማለት ትልቅ በዓል ነው። በሃይማኖታችን ተጠምቀ የሚለውን ግዕዝ ተጠመቀ ከሚለው የወጣ ግስ ነው። ጌታችን መድኃኒታችን እግዚእነ ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ 40 ቀን ዕለቱን በ30 ዓመቱ ተጠምቆ ዕለቱን ወደ ገዳመ ቆሮንቶስ ገብቶ ብዙ ተአምራት የሰራበትና የእኛን ኃጢአት የደመሰሰበት የተስፋ ቃል የሰጠበት ሰላምን ያመጣበት ወሰጠጠ ወጻፈ ዕዳሆሙ ለአዳም ወለሔዋን ይላል በውዳሴ ማርያም። የዕዳ ደብዳቤያቸውን ግብርናተ ዲያብሎስ ብሎ ዲያብሎስ የጻፈባቸውን የዕዳ ደብዳቤያቸውን የቀደደበት በዓል በመሆኑ ሁላችንም ቢሆን ይህንን በዓል ስናከብር የነበረው ቁሻችንን ኃጢአታችንን በቀሉን በማስወገድ ሕሊናችን ወደ ሰላም መልሰን ያለምንም እንከን ያለምንም ምክንያት በፍቅር በሰላም ማክበር አለብን። ይህ ሃይማኖት ይዘትም ስላለው ለምድርም ፍቅር ሰላም ነው፣ ለሰማይም መንግስተ ሰማያት አውራሽ ነውና በዚህ መንገድ እንዲከበር እያሳሰብነ በዓሉን የሰላም የፍቅር በዓል እንዲያደርግልን እግዚአብሔር እንዲፈቅድልን እንመኛለን። በሰላም ደርሰን ለማክበር ያብቃን። ሁሉንም ማህበረሰቡም ቢሆን ወጣቱም በወጣትነቱ፣ ሽማግሌውም በሽማግሌነቱ፣ ሊቃውንቱም በሊቃውንትነቱ እንዲያከብር እያሳሰብነ ትልቁ ማሳሰቢያችን የመጨረሻ ጊዜ ማሳስበው እንደኔ እንደ እምነት አባቶች ቤተ ክርስቲያናችን የምትከበር በአልባሳት፣ በንዋየ ቅድሳት፣ መኳንንቱ በዘንጉ፣ ወጣቱ በገናው፣ ሌላው ሊቃውንቱ በአልባሳቱ፣ ሴቱም በአልባሳቱ እንጂ ከዚህ ውጭ ስለታማ ነገሮች፣ የጦር መሳሪያ እንዲህ እንዲህ ያሉ ነገሮች ባይወጡ እንደኛ ፈቃደኛ ነን። የተለያዩ ነገሮች ችግሮች ሊፈጠሩ ስለሚችሉ ታቦት የሚታጀብ በሌላ አልባሳት እንጂ በመሰንቆ፣ በእንዚራ፣ በጸናጽል ነው እንጂ በመጽሐፍም ያልተገኘ እስከሆነ ድረስ መሳሪያ የጦር መሳሪያ ባይወጣ የሌላ የሕግ አካላት ብቻ ካልሆኑ በስተቀር እንዳይወጣ መልእክታችንን ጨምረን እናሳስባለን። በዓሉን የሰላም የብልጽግና የፍቅር በዓል ያድርግልን። አሜን።